ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ኢትዮጵያ የማንሰራራት ዘመኗን የሚያበስሩ አያሌ ታሪክ ቀያሪ ፕሮጀክቶችን ጀምራ በፍጥነትና በጥራት ታጠናቅቃለች ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የኢትዮጵያ የሌማት ትሩፋት መርሃ ግብር የአሳ ምርታማነት በ3 እጥፍ ማሳደግ እንዳስቻለ የግብርና ሚኒስቴር አስታወቀ። የደሞዝ ማሻሻያውን ተከትሎ ምክንያታዊ ያልሆነ ዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የማያዳግም እርምጃ እንዲወሰድ ከመንግስት አመራር መሰጠቱን የሲቪል ሰርቪስ ኮሚሽን አስታወቀ። የአፍሪካ ሀገራት እርስ በርስ ያላቸውን የንግድ ልውውጥ ምጣኔን የበለጠ እንዲያሳድጉና የማይበገር የገበያ አቅም እንዲገነቡ የአፍሪካ ህብረት ጥሪ አቀረበ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። ኢትዮጵያ የማንሰራራት ዘመኗን የሚያበስሩ አያሌ ታሪክ ቀያሪ ፕሮጀክቶችን ጀምራ በፍጥነትና በጥራት ታጠናቅቃለች ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ 144 ኪሎ ሜትር ርዝመት ያለውን የሚኤሶ ድሬዳዋ የፍጥነት መንገድ ግንባታን አስጀምረዋል። የፍጥነት መንገዱ ከዓለም ባንክ በተገኘ 62.6 ቢሊዮን ብር የሚገነባ ሲሆን በ4 ዓመታት እንደሚጠናቀቅ ተገልጿል። ምክትል ጠቅላይ ሚኒስትሩ በማስጀመሪያ ስነ ስርዓቱ ላይ ባደረጉት ንግግር እንደ ኢትዮጵያ በማደግ ላይ ላለ ሀገር የኢኮኖሚ እድገትን ለማጎልበትና የዜጎችን የኑሮ ደረጃ ለማሻሻል የመንገድ መሰረተ ልማት ላይ ኢንቨስት ማድረግ እጅግ አስፈላጊ መሆኑን ተናግረዋል። የሚኤሶ ድሬዳዋ የፍጥነት መንገድ መንግስት ትራንስፖርትን ለማዘመን ያለውን ቁርጠኝነትና የበለጸገች ኢትዮጵያን የመገንባት ራዕያችን እውን እየሆነ መምጣቱን የሚያሳይ ወሳኝ መሰረተ ልማት ነው ብለዋል። የፍጥነት መንገዱ ሁለት ክልሎችና የድሬዳዋ ከተማን በማስተሳሰር ኢኮኖሚያዊ፣ ማህበራዊ መስተጋብሮችን በከፍተኛ ደረጃ እንደሚያጎለብት ተናግረዋል። መንገዱ ለሀገር ውስጥ ምርቶች ታላላቅ የገበያ እድሎችን የሚፈጥርና ቀጣናዊ የነጻ የንግድ ግቦችን ከማሳካት አኳያ ትልቅ ድርሻ ይኖረዋል ነው ያሉት። የምስራቁ ኮሪደር የሀገራችን የገቢና ወጪ ንግዶች የሚሳለጡበት ትልቁ የንግድ መስመር መሆኑን ጠቅሰው ከወደብ ወደ ማዕከላዊ የሀገሪቱ ክፍል የሚደረጉ እንቅስቃሴዎች ወጪና ጊዜ ቆጣቢ እንዲሆኑ እንደሚያስችልም ጠቁመዋል። የፍጥነት መንገዱ ከባቡር መስመሩ ጋር የሚፈጥረው መስተጋብር የተሳለጠ የትራንስፖርት አማራጭ አቅርቦት እንዲኖር፣ የገበያ ተወዳዳሪነት እንዲያድግ ያደርጋል ነው ያሉት። ይህ ግዙፍ የኢኮኖሚ አውታር የሆነው የሚኤሶ ድሬዳዋ የፍጥነት መንገድ በታቀደለት ደረጃና ጊዜ እንዲጠናቀቅ የሁሉም ባለድርሻ አካላት ኃላፊነታቸውን በብቃት እንዲወጡ አሳስበዋል። በብልጽግና ዘመን ድንጋይ አስቀምጦ መጥፋት፣ ጀምሮ መተው፣ ከጥራት በታች ሰርቶ መመረቅ አይፈቀድም ሲሉ በአጽንኦት አንስተዋል። መንግስት ለሚኤሶ ድሬዳዋ የፍጥነት መንገድ ፕሮጀክት መሳካት ቀን ከሌሊት ያልተቋረጠ ድጋፍና ክትትል እንደሚያደርግም አረጋግጠዋል። በቀጣይም የኢትዮጵያን የማንሰራራት ዘመን የሚያበስሩ አያሌ ታሪክ ቀያሪ ፕሮጀክቶችን እንገነባለን ያሉት ምክትል ጠቅላይ ሚኒስትሩ የጀመርናቸውን በፍጥነትና በጥራት እናጠናቅቃለን ብለዋል። የኢትዮጵያ የሌማት ትሩፋት መርሃ ግብር የአሳ ምርታማነት በ3 እጥፍ ማሳደግ እንዳስቻለ የግብርና ሚኒስቴር አስታወቀ። በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በጥቅምት 2015 ዓ.ም. በአርባ ምንጭ ከተማ በይፋ የተጀመረው የሌማት ትሩፋት መርሃ ግብር የኢትዮጵያን የምግብ ሉዓላዊነት የማረጋገጥ ግብ አልሟል። በመርሃ ግብሩም የእንስሳትና አሳ ሀብት፣ የአትክልትና ፍራፍሬ ምርታማነትን በማሳደግ የአርሶና አርብቶ አደሩን ተጠቃሚነት በማሳደግ ተጨባጭ ስኬት እያስመዘገበ ይገኛል። በግብርና ሚኒስቴር የአሳ ሀብት ልማት ዴስክ ኃላፊ ዶክተር ፋሲል ዳዊት ለኢዜአ እንደገለጹት የሌማት ትሩፋት መርሃ ግብር ለአሳ ሀብት ልማትና ምርታማነት ምቹ መደላድል ፈጥሯል ብለዋል። በዚህም የአሳ ሀብት ምርታማነትን ለማሳደግ በመከናወን ላይ የሚገኙ የልማት ስራዎች የአሳ ሀብት ምርታማነትን አጠቃላይ የምርት አቅም በ3 እጥፍ ማሳደግ እንዳስቻለ አስታውቀዋል።
አገራችን ኢትዮጵያ እንግዲህ በቅርቡ ሁሉም እንደሚያስተውለው ከፍተኛ ትኩረት ሰጥታ ለእንስሳት ሀብቱ፣ በተለይ ደግሞ በጠቅላይ ሚኒስትራችን የተጀመረው የሌማት ትሩፋት እንቅስቃሴ፣ አሳ ሀብቱ ደግሞ የዚህ initiative አንዱ አካል ነው። እንደው ምናልባት በማሳያ ለማመልከት ከጀመርንበት ጊዜ አንስቶ አሁን እስካለን ሪፖርት ምርቱን በአጠቃላይ በ3 እጥፍ መጨመር ችለናል። ከዚህ ባሻገር roadmap ሰርተን አጠናቀናል። የ10 ዓመት master plan ተሰርቷል። ይሄ master plan ባደረግነው ጥናት ከ530 ሺህ ቶን በላይ በአመት ማምረት እንደምንችል አመላክቶናል።
በቅርቡ ለምርቃት የሚበቃው ታላቁ የኢትዮጵያ ህዳሴ ግድብም በቀን እስከ 14,000 ኪሎ ግራም የአሳ ምርት እያስገኘ እንደሚገኝ አስታውቀዋል። ህዳሴ ግድብ ከሚያስገኛቸው የአሳ ምርቶች መካከልም Nile perch፣ Nile tilapia የተሰኙና የመሳሰሉት ከፍተኛ ዋጋና ምርት ሰጪ ዝርያዎች እንደሚገኙበት አስረድተዋል።
ህዳሴ ግድባችን በቀን እስከ 14,000 ኪሎ ግራም ድረስ አሳ እየተመረተ ይገኛል። ከነዚህ ምርቶች ውስጥ እንደ Nile perch፣ እንደ Nile tilapia አይነት ከፍተኛ ይሄ commercially high value ብለን የምንጠራቸው ዝርያዎች እየተገኙ እየተመረቱ ነው ያለ ነው።
በአሁኑ ወቅትም የአሳ ምርትን ከ255 ሺህ ቶን በላይ በማሳደግ ለሌማት ትሩፋት መርሃ ግብር ስኬት የአሳ ሀብት ጉልህ አስተዋጽኦ እያበረከተ እንደሚገኝ ተናግረዋል። ዜጎች የምግብ ዋስትናን ለማረጋገጥ በሚደረገው ጥረት የአሳ ሀብትን እንደ ጓሮ አትክልት ሁሉ በጓሮ የማምረት ደረጃ መሸጋገራቸውን አንስተዋል። የኢትዮጵያ የአሳ ሀብት ልማትና ምርታማነትም የተመዘገበው ስኬትም ለአፍሪካ ሀገራት ጭምር በተሞክሮነት የሚወሰድ መሆኑንም ጠቅሰዋል። የደሞዝ ማሻሻያውን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የማያዳግም እርምጃ እንዲወሰድ ከመንግስት አመራር መሰጠቱን የሲቪል ሰርቪስ ኮሚሽን አስታወቀ። ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች የደሞዝ ማሻሻያ የሚደረግ መሆኑን የሲቪል ሰርቪስ ኮሚሽንና የገንዘብ ሚኒስቴር ይፋ አድርገዋል። የደሞዝ ማሻሻያው ቋሚ ገቢ ያላቸው የመንግስት ሰራተኞችን የኑሮ ጫና ለማቃለል የተደረገ ከመሆኑ ጋር ተያይዞ ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ሕጋዊ እርምጃ ይወሰዳል ተብሏል። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ለኢዜአ እንደተናገሩት አብዛኛው የንግዱ ማህበረሰብ መንግስት የሚያወጣቸውን ፖሊሲዎችና መመሪያዎች እየደገፈ መሆኑን ገልጸዋል። የደሞዝ ማሻሻያው መንግስትን ከ160 ቢሊዮን ብር በላይ ተጨማሪ በጀት የሚያስወጣ ቢሆንም ለመንግስት ሰራተኛው ኑሮ መሻሻል ቅድሚያ መሰጠቱን እንደሚያሳይ ነው የተናገሩት። የደሞዝ ማሻሻያው የመንግስት ሰራተኞች ስራቸውን በአግባቡ በመከወን ቀልጣፋና ፈጣን አገልግሎት በመስጠት የተጣለባቸውን ድርብ ኃላፊነት እንዲወጡ የሚያስችል መሆኑንም አንስተዋል። የደሞዝ ማሻሻያ መደረጉን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ መንግስት ጥብቅ ቁጥጥር በማድረግ አስፈላጊውን እርምጃ እንዲወሰድ መመሪያ መሰጠቱንም አመልክተዋል። የንግድና ቀጠናዊ ትስስር ሚኒስቴር እንዳሳወቀው በማንኛውም የንግድ ዕቃና አገልግሎት ግብይት ላይ ምክንያታዊ ያልሆነ ዋጋ ጭማሪ በሚያደርጉ፣ ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አላግባብ የሚያከማቹ ህገወጥ ነጋዴዎች ከድርጊታቸው መቆጠብ አለባቸው። ሚኒስቴሩ በየደረጃው ከሚገኝ የንግድ መዋቅርና ከፍትህና ጸጥታ አካላት ጋር በመቀናጀት የተጠናከረ የገበያ መረጋጋት፣ የክትትልና ቁጥጥር ስራ በማጠናከር በአጥፊዎች ላይ አስተማሪ እርምጃ እየተወሰደ የግብይት ሂደቱ በተረጋጋ ሁኔታ እንዲቀጥል የሚደረግ መሆኑንም ተመልክቷል። የአፍሪካ ሀገራት እርስ በርስ ያላቸውን የንግድ ልውውጥ ምጣኔን የበለጠ እንዲያሳድጉና የማይበገር የገበያ አቅም እንዲገነቡ የአፍሪካ ህብረት ጥሪ አቀረበ። የአፍሪካ የንግድ ትርኢት ከነሐሴ 29 እስከ ጳጉሜ 5 ቀን 2017 ዓ.ም በአልጄሪያ አልጀርስ ይካሄዳል። የአፍሪካን የእርስ በርስ የንግድ ልውውጥ በማሳደግ ዘላቂነትን ማረጋገጥ፣ ኢኖቬሽን፣ እሴት መጨመርና አረንጓዴ ኢንዱስትሪ የንግድ ትርኢቱ መሪ ሀሳብ ነው። የአፍሪካ ህብረት ከአፍሪካ ኢምፖርትና ኤክስፖርት ባንክ፣ አፍሪኤግዚም ባንክና ከአፍሪካ አህጉራዊ ነጻ ንግድ ቀጠና ሴክሬታሪያት ጋር ሁነቱን በጋራ አዘጋጅቷል። በንግድ ትርኢቱ ላይ ከ1600 በላይ አቅራቢዎችና ከ35,000 በላይ ጎብኚዎች እንደሚሳተፉበት ተጠቁሟል። የዘንድሮ ሁነት ከዚህ ቀደም ከነበሩ ትርኢቶች የተገኙ ስኬቶችን የማስቀጠል ዓላማን ያነገበ መሆኑን ኢዜአ ከአፍሪካ ህብረት ያገኘው መረጃ ያመለክታል። እንደ አውሮፓውያን አቆጣጠር በ2018 በግብጽ ካይሮ ከተካሄደው የመጀመሪያው የአፍሪካ ሀገራት የእርስ በርስ የንግድ ትርኢት በኋላ ከ117 ቢሊዮን ዶላር በላይ የሚገመት የንግድና የኢንቨስትመንት ስምምነቶች መፈጸማቸውን ገልጿል። ለንግድ ትርኢቱ የተዘጋጀው የአፍሪካ ህብረት መካነ ርዕይ በአጀንዳ 2063ና በአፍሪካ ነጻ የንግድ ቀጠና ማዕቀፍ ስር የተከናወኑ ስራዎች እንደሚቀርቡበት ተገልጿል። በግብርና፣ ጤና፣ ኢንዱስትሪና ፈጠራ ተኮር ኢኮኖሚ የተገኙ ስኬቶች በተሳታፊዎች ይጎበኛሉ። በግብርና ማቀነባበሪያ ዘርፍ የተሰማሩ ሴቶችና የወጣቶች የጅምር ፈጠራ ስራዎች መካነ ርዕይ እንደተዘጋጀም ህብረቱ ገልጿል። ትርኢቱ የአፍሪካ ህብረት አባል ሀገራት የእርስ በርስ የንግድ ልውውጣቸውን እንዲያሳድጉና የማይበገር የገበያ ስርዓት እንዲገነቡ ንቅናቄ የሚያደርግበት መሆኑንም ተመልክቷል። ከ1.4 ቢሊዮን በላይ ህዝብ ባላት አፍሪካ በሀገራት መካከል ያለው የእርስ በርስ የንግድ ልውውጥ መጠን ከ20% በታች ነው። የአፍሪካ እምቅ የገበያ አቅሞችና በአፍሪካውያን የተሰሩ እቃዎችና አገልግሎቶችን በሚገባ ለመጠቀም መንግስታት፣ የንግዱ ማህበረሰብ፣ ስራ ፈጣሪዎችና ተጠቃሚዎች የበኩላቸውን ድርሻ እንዲወጡ ህብረቱ ጥሪ አቅርበዋል። አድማጭ ተመልካቾቻችን፣ ለዕለቱ የነበሩ ዘገባዎች እነዚህ ይመስሉ ነበር። መልካም ጊዜ።